كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታመን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
ሀገር ነች። نجعلها للذين لا يريدون علوا في الأرض ولا فسادا። በምድር ላይ የበላይነትንና ማበላሸትን ለማያስቡ ሰዎች ብቻ የምናደርጋት። والعاقبة للمتقين፣ መልካም ማሳረጊያ አላህን ለሚፈሩ ሰዎች ብቻ ነው። تلك الدار الآخرة نجعلها للذين لا يريدون علوا، وهذا محمول على ما إذا أراد بذلك الفخر والتطاول على غيره. من جاء بالحسنة فله خير منها، خير ነገር የሰራ ከሱ የበለጠ ነው የሚሰጠው። ومن جاء بالسيئات فلا يجزى الذين عملوا السيئات إلا ما كانوا يعملون. ومن جاء بالسيئة መጥፎ ነገር ያደረገ ደግሞ فلا يجزى الذين عملوا السيئات، እነዚያ መጥፎ የሰሩ ሰዎች አይከፈላቸውም إلا ما كانوا يعملون የሚሰሩትን ያህል እንጂ። من حكمته سبحانه አንድ ኸይር ስራ ስትሰራ በአንድ ኸይራ እሱ ይሰጣል። መጥፎ ስትሰራ ያንን የሰራኸውን ነው የሚሰጠው። በሌላ አያ من جاء بالحسنة فله عشر أمثالها ومن جاء بالسيئة فلا يجزى إلا مثلها እንዳለ። والذي فرض عليك القرآن لرادك إلى معاد። ያ በአንተ ላይ ቁርአንን ያወረደ ወይም ቁርአንን መስራት እንድትሰራበት ያስገደደ لرادك إلى معاد ወደ መመለሻው ይመልስሃል። أي إلى يوم القيامة አደረስክ አላደረስክ ብሎ ይጠይቅሃል። لرادك إلى معاد بل ربي أعلم من جاء بالهدى ومن هو في ضلال مبين። ጌታዬ ቀናውን መንገድ ይዞ የመጣና የጠማማውንም ያውቃል በል። وما كنت ترجو أن يلقى إليك الكتاب إلا رحمة من ربك.
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه وسلم أجمعين، أما بعد. ወንድሞች እህቶች በያላችሁበት ሆናችሁ ይህንን የተፍሲር ትምህርት የምትከታተሉ ዛሬም እንደተለመደው ከመለስተኛ መካከለኛ ምዕራፍ ከምንላቸው የቁርአን ምዕራፎች መካከል አንዱ ከሆነው ከሱረቱል ቀሰስ የመጨረሻ አካባቢ ያሉ የአንቀጾቹን መልእክት እናያለን ዛሬ ኢንሻአላህ። ከነዚህ መነሻው ዛሬ 85ኛው አንቀጽ ላይ እንነሳለን። እንግዲህ በምዕራፉ ከስሙ አንስቶ እስከ መልእክቱን በብዛት እንዳየነው ቂሳ ነው፣ ቀሶስ ነው የሚያወራው፣ ታሪኮችን ነው የሚያወራው። የተለያዩ ነቢያቶችን አስተምሮትና ከዚያ በኋላ ያጋጠማቸውን አላህ Subhanahu Wa Ta'ala የሰጣቸውን ድሎችና በካፊሮች ላይ የተወሰደውን እርምጃዎች በእያንዳንዱ እያነሳ የታሪኮችን መልእክት ነው ሲያስተምረን የሰነበተው። አሁን መጨረሻ ላይ ያለው ደግሞ ዛሬ የምናየው ነብዩን አለይሂ ሰላቱ ወሰላም በሆነ አጋጣሚ ላይ የሰጣቸው ብስራት አለ። ነብዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና በሚሄዱበት ጊዜ ዘወር ብለው መካን እያዩ ወላሂ ከመሬቶች ሁሉ አንቺን ነው የምወደው፣ ህዝቦችሽ ባያባርሩኝ ኖሮ አልወጣም ነበረ ብለው ለመካ የነበራቸውን ፍቅር፣ ለመካ የነበራቸውን ክብርና ውዴታ በግልጽ ነው ያሳዩት። የኢስላም ኃላፊነት ነውና ዳዕዋ ነውና መውጣት ነበረባቸው። ቢወዱም መካ ቢጓጉም እንዳይወጡ ተደረገ። አላህ Subhanahu Wa Ta'ala ታዲያ በዚህ ምዕራፍ ቃል ገባላቸው።
الذي فرض عليك القرآن ያ በቁርአን ቁርአንን መስራት ግዴታ ያረገብህ የሆነው ጌታ አላህ فرض عليك القرآن ማለት تعليم القرآن تطبيق تعليم القرآن የቁርአንን አስተምሮት መተግበርን ግዴታ ያደረገብህ አላህ
بلغ ما أنزل እያለ وإن تفعل فما بلغت رسالته እያለ قم فأنذر እያለ
አስተምር እያለ ማስተማሩን ግዴታ ያደረገብህ ጌታ አላህ لرادك إلى معاد የመጨረሻ መመለሻ ታርጌት እንድትሆን የምትፈልጋት ሀገርን ይመልስሃል። معاد ማለት መርጃዕ መመለሻ ማለት ነው። ማንኛው ነው መመለሻቸው? እሳቸው ጭንቅላታቸው መዲና ሆነውም የሚጓጉት መካ መምጣት ነው። ወደ መካ መልስሃለሁኝ። አያችሁ፣ لرادك إلى معاد إنا رادوه إليك وجاعلوه من المرسلين የተባሉት ማን ነው? የሆነ ነገር ወጥቶ ሳይፈልገው ተለይቶ ትመለሳለህ ተብሎ ቃል የተገባለት ነብይ አለ። እዚሁ ምዕራፍ ላይ የተነገረው ማነው? ሙሳ ነው عليه السلام። የሙሳና የነብዩ عليه الصلاة والسلام ብዙ ባህሪ ብዙ ታሪክ የመመሳሰል ነገር አለው። ወህዩን ጀበል አካባቢ ነው፣ የእሳቸውም ጀበል አካባቢ ነው። የተለያዩ ፈተናዎች እነዚህ ፈተናዎች ይመሳሰላሉ። ምን አላህ إن الذي فرض عليك القرآن لرادك إلى معاد معاده صلى الله عليه وسلم إلى مكة ورسول መልሰዋለሁኝ። على الذي افترض عليك أداءه إلى الناس لرادك إلى معاد إلى يوم القيامة فيسألك عن ذلك። አንዳንዶቹ ደግሞ መካ ሳይሆን لرادك إلى معاد በመጨረሻ መመለሻህን የሚመልስ መሆኑን አትጠራጠር እና فأسألك عما استرعيتك እንድትጠብቅ ያደረኩህን አድርስ ያልኩህን ማድረስና አለማድረስህን እዚያ ነው የምንገናኘው ነገር ነው።
ይሄ ደግሞ በጣም ከበድ ያለ ነው።
ከሀገር ወደ ሀገር መልስሃለሁ ሳይሆን ከስደት ወደ መዲና ወደ መካ መልስሃለሁ ሳይሆን ላ ቁርአንን እንድትሰራ ያደረገህ ጌታ አላህ ቂያማ መልሶ ያስነሳህና ሰራህ አልሰራህ አደረስክ አላደረስክ ይጠይቅሃል። فلنسألن الذين أرسل إليهم ولنسألن المرسلين ሱረቱል አዕራፍ 6ኛው አንቀጽ فلنسألن الذين أرسل إليهم ወደ እነሱ የተላከውን የተላከባቸውን ነቢያቶች ሁሉ የተላኩባቸውን ሰዎች እንጠይቃቸዋለን። ምን አላችሁ ለነቢያቶቻችሁ ነን? ወለነስአለነ المرسلين ራሳቸውን ሙሳንም ኢብራሂምንም ኑህንም አንስተን እጠይቃቸዋለሁ ብሏል አላህ። ስለዚህ አንተም ተጠያቂ ነህ ነው። ማድረስ አለማድረስህ የሚያስጠይቅህ መሆኑን ማወቅ። ይህንን ተፍሲር እነ ኢብኑ አባስ ሌሎችም የተስማሙበት ተፍሲር ነው ይላሉ። روى الإمام البخاري في التفسير من صحيح عن ابن عباس لرادك إلى معاد إلى مكة لرادك إلى معاد ابن عباس كما أخرجك منها كسان لرادك إلى معاد إلى مولدك بمكة وتولدك بالهجر. وفسر ابن عباس لرادك إلى معاد بالموت وتارة بيوم القيامة الذي هو بعد الموت. ابن عباس لرادك إلى معاد بموت فسروال بمكة فسروتال بقيامة فسروتال. وتارة بالجنة التي هي جزاؤه ومصيره على أداء رسالة الله وإبلاغها إلى الثقلين الإنس والجن، ولأنه أكمل خلق الله وأفصح خلق الله. لرادك إلى معاد
ወደ ጀነት መልሰዋለሁኝ። ጀነት ነው ያንተ መመለሻ፣ መመለሻ ወዴት እንደሆነ እናውቃለን ነው።
قل بل ربي ጌታዬ أعلم ያውቃል من جاء بالهدى ቀና መንገዱን ይዞ የመጣው ማን እንደሆነ ያውቃል አላህ።
والذي جاء بالهدى
ومن هو في ضلال مبين በግልጽ ጥመት ውስጥ ያለ ሰው ማን እንደሆነ ያውቃል በላቸው። እኔ ምን እንዳስተማርኩ ከእናንተ በፊት ጌታዬ ያውቃል በላቸው። قل خالفك وكذبك ለሚያስተባብሉ ሰዎች፣ ላንቀበልም ለሚሉ ሰዎች በላቸው ምን ትላለህ? أعلم ربي أعلم بالمهتدي منكم ومني፣ ከኔና ከእናንተ ማን ቀናውን መንገድ እንደተከተለ እንደያዘ አላህ ያውቃል። የእናንተ ምስክር ቃል አያስፈልግም በላቸው። فستعلمون لمن تكون له عاقبة الدار وما كنت ترجو أن يلقى إليك الكتاب وما كنت አልነበርክም አላቸው አላህ። ተርጁ ተስፋ ትጥልም ነበር፣ ተስፋ የለህም ነበር። أن يلقى إليك الكتاب ወደ አንተ ኪታብ ይወርድልኛል ይላክልኛል ብለህ ተስፋ አልነበረህም። አንድም ቀን ኪታብ ሲወርድልኝ እንዲህ እላቸዋለሁ፣ ኪታብ ሲወርድልኝ እነግራቸዋለሁ፣ አናግራቸዋለሁ ያለበት ያልክበት አጋጣሚ አልነበረም። ለምን? የኪታቡ መምጣት ተስፋቸው ላይ ስላልነበረ። ኪታብ ቁርአን እንደሚወርድላቸው ያውቁ ነበር እንዴ? ነብዩ عليه الصلاة والسلام ቁርአን ከመውረዱ በፊት እንኳን እሱ አይደለም ما كنت تدري ما كنت تدري ماذا ما الكتاب ولا الإيمان። ኢማን ምንድነው ኪታብ ምንድነው አታውቅም ነበር ነው የሚላቸው እኮ። እንኳንስ ይህን የመሰለ የተሟላ ዓለምን በሁሉ በየትኛውም ዘመን ላይ አንገት የሚያስደፋ እሱን የመሰለ መጽሐፍ ዓለም ቢሰበሰብ የማይችለው መጽሐፍ ይወርድልኛል ብለው አያስቡም ነበር። ما كنت ترجو أن يلقى إليك الكتاب إلا رحمة من ربك፣ ከአላህ ረሕመት ሆነና ወረደልህ እንጂ አንተ በፍጹም ተስፋ አልነበረህም። ታዲያ ሲመጣ አመስጋኝ መሆን የለብህም፣ ታዛዥ መሆን የለብህም፣ ከካፊር ጋር ማበር አለብህ፣ ከአመፀኛ ከትዕቢተኛ ጋር ከዛሊም ጋር መቆም አለብህ። ላ فلا تكونن ظهيرا للكافرين፣ ለካፊር ረዳት እንዳትሆን ከዚህ በኋላ። አንተ ታድለህ ያልጠበቅከው ነገር መጥቶልህ አንተን ለዚህ ያበቃ አላህ ጠዋት ማታ ልታመሰግነውና ከከሃዲዎቹ ራስህን ነፃ ልታደርግ ይገባል። أي إنما أنزل الوحي عليك من الله من رحمته بك وبالعباد بسببك، فإذا منحك بهذه النعمة العظيمة فلا تكونن ظهيرا معينا للكافرين ولكن فارقهم ونابذهم وخالفهم. ይህን እድል አላህ የሰጠህ ጌታ አላህ ከካፊር ጋር በፍጹም እንድትለማመጥና አንገት ደፍተህ ዲንህን ሽጠህ ተለማምጠህ ተመሳስለህ እንድትሄድ ፈጽሞ አይፈቅድልህም። ላ አይፈልግም እነሱ ጋራ ካፊር ጋራ አላውቅም ከሚል ኻሊቁን ከካደ ጋራ እንዴት ነው አንተ የምትኖረው? እንዴት ነው አንተ ከካፊር ጋር አብረህ የምትተሻሸው? لا تكونن ظهيرا للكافرين ولكن فارقهم ونابذهم وخالفهم. يا أيها النبي جاهد الكفار والمنافقين واغلظ عليهم، واغلظ عليهم. لمن؟ لأن الله أنزل إليك الكتاب الذي ما كنت ترجوه أن يلقى إليك. ውለታው እንዲህ ሆኖ እንደማለት እኮ ነው አይደል? የአላህ ውለታ ለአንተ የዋለው ውለታ እንደው ከካፊር ጋር አንተ ስትለማመጥ ማየት ነው ወይ? አንተ እኮ ተራ ሰው አይደለህም። ولا يصدنك عن آيات الله بعد إن أنزلت إليك ولا يصدنك እንቅፋት እንዳልሆኑ እንዳይከለከሉ እነማን ካፊሮቹ አንተን ካፊሮቹ እንዳይከለክሉ عن آيات الله ከአላህ አንቀጾች ፈጽሞ እንዳይከለክሉ የአላህን አንቀጾች በሰፊው እንዳትረዳ፣ በሰፊው እንዳትተገብር፣ በሰፊው እንዳትታዘዝ እነሱ እንቅፋት ሊሆኑ አይገባም። አንዳንድ ጊዜ እኮ የጀሃዝ ሰፋሪ ሰው አለ። በዘመኑ ቋንቋ modern የሚባለው ማለት ነው። እንግሊዝኛ modern ማለት እንደሆነ አላውቅም። አስመሳይ ምናምን ማለት ነገር ነው እንዴ?
እንግሊዝኛ ብሳሳት dictionary ባስተባበረኝ እኔ የእንግሊዝኛ ባለሙያ አይደለሁም። ግን እንደውም modern ብለው ወደፊት የሚያመጧቸው የሚሏቸው ሰዎች ሳይ የሆነ አስመሳይ የሆነ ነገር ቢጠፋ ማለሽ ምንም አይደለም እንተላለፍ የሚሉ ማለት ነው። የአላህን ሀቅ ቢደፍሩ ምን አለበት ታዲያ? ደፍሮ ነው የሚሉ በዚያው ግድም አድርጎ እየጠጣ አንተ መረጠ። አሁን አላህ ግራ ጠጣ ብሎ አንድ ለቃቅም ነው እንዳንተ አይደለም። አላህ ያንተ ለቃቃም አይደለም። ካፊር ጋር አብሮ ምናምን ይላሉ በቃ። ምክንያቱም ያው አላህ ቢፈልግ እኮ እንደ ድሮቹ እንደ ጃሂልዮቹ ቢፈልግ እኮ መስሎ ያደርጋቸው ነበር። ስላልፈለገ አይደለ? ስለዚህ ስላልፈለገላቸው እኛ ምን ላድርጋቸው ታዲያ? አፈአንተ ትክረህና ላስገድድ ነው ይላል አላህ። ምን አለ? ፈላ የሱድነከ አንተን እንቅፋት ሊሆኑ አይገባም እነሱ ምን ከማለት አያቲላህ። መጀመሪያ አንተ እኮ ሙሉ ለአያው ታዛዥ ከሆንክ እነሱ ያሉበት አካባቢ እንዲህ ዝም ብሎ በነፃነት እንድትሄድ አያደርግህም። ስትሄድ መጠጥ ነው፣ ስትሄድ ጭፈራ ነው፣ ስትሄድ ስርቆት ነው፣ ስትሄድ ውሸት ነው ምናምን ነው። እንደዚህ ላይ እንዴት አንተ ትኖራለህ? እዚያ ሰው የሚገለብበት አጠገብ አትቀመጥም። አንተ እኔ ዋሻ አጠገብ አትኖርም። አንተ አያትላህን ስለሸራረፍክ ነው እዚያ የተላመድከው ለምደህ የቀረኸው። ሙንከር ሲሰራ ምንም ደንታ ስለሌለህ ነው የሚለው አላህ። ፈላ የሱድነከ ሊከለክሉ አይገባም عن آيات الله عن تطبيق آيات الله كاملا የአላህን ቁርአን ሙሉ በሙሉ ከመተግበር ሊከለክል አይገባም። أي لا تتأثر لمخالفتهم لك وصدهم الناس عن طريقك لا تلوي على ذلك ولا تبالي. ደንታን ትስጠው እነሱ ስላልተቀበሉ ለእነሱ ስትል ዝቅ ብለህ የሆነ ነገር ወርደህ ለመመሳሰል በሚል የአላህን ቁርአን አትቀይር። فإن الله معلن كلمتك مؤيد دينك مظهر ما أرسلك به على سائر الأديان. الله دينን ከፍ ያደርጋል። አላህ ቃል ገብቷል። ሙዕሊን ከሊመተከ ያንተን ቃል ከፍ ማድረጉ አይቀርም። ሙአይድን ዲነከ እምነትህን መርዳቱ አይቀርም። ሙዝሂሩ ማ አርሰለከ ቢሂ ዐላ ሳኢር አልአድያን አንተን የላከበትን አስተምሮት ሌሎች ሰዎች የሃይማኖት አስተማሪውን ከሚሉት ሁሉ የበላይ ማድረጉ አይቀርም ስለሆነ ወድዑ ኢላ ረቢክ ወደ ጌታ ይልቁንስ ጥሪ አድርግ። ኢላ ዒባደቲ ረቢክ ወሕደሁ ላ ሸሪከ ለህ አላህን ብቸኛ አምላክነት ስበክ። በነጋ በጠባ በየትኛው በደረስክበት ሰዓት በሙሉ የአላህን ብቸኛ አምላክነት አስተምር። ወድዑ ኢላ ሰቢል ረቢክ አው ኢላ ረቢክ ኢላ ዒባደቲ ረቢክ ወሕደሁ ላ ሸሪክ ወላ ተኩነነ ሚነል ሙሽሪኪን ከአጋሪዎች አትሁን። አላህ ስብሓነሁ ወተዓላ ከሚያጋሩ ሰዎች ጋር እንዳትሆን። ይህ ምክር ለማን ነው? ማንን ነው እንዲህ እያለ እንደው ስር ነቀል ነገር የምናገረው? ምንም የሚያደርግ በሽርክ ላይ ያለ ሰው ቢሰማ ይደነግጣል። እንኳን ጧት ማታ ለአላህ ስብሓነሁ ወተዓላ ያደረሰው ለነብዩ ኦን ግረፎ ሎሚ እንዲሰማ አለ የአገሬ ገበሬ። ቀናውን በሬ መግረፍ፣ ቀናውን በሬ መኮልኮል አባያውን ያቀናል። አዎ ለዚህማ አብሮ ሲያስላቸው ለነበረ ይህን ያህል ጅራፍ ከሰጡት እና እኔ እምቢ ካልኩኝ ምን ሊያደርጉ ነው ይገሸልጡኛል ብሎ የግድ እንግዲህ አባትህን አንሳ ብሎ ማዋረድ ይጀምራል ማለት ነው። አለበለዚያ አባያን አንተ ነህ ጥፋተኛው ተብሎ ቢገረፍ ይተኛል። ለምን ተለጥለ ነው የኛ ሲመጣ አንተ ተነስ እባክህ ስራችን ነው የተኸለቅንበት ነው ተንቀሳቀስ ነው ይጎትተዋል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ከተናገረ በሽርክ ላይ ላ ተኩነነ ሚነል ሙሽሪኪን ካለ በዚህ በሽርክ ደጃፍ የሚልፈሰፈስ ካለ ቁርጡ ማወቅ ነው። በዶሮ ምናምን የሚያንጠለጥለው እርዝ ቋጣሪው የዛር ገባሪው ቁርጥህን እወቅ። ላ ተኩነነ ሚነል ሙሽሪኪን ለማን خلق الله وأعلم خلق الله بالله እንዲህ የሚነገር ከሆነ አንተና እኔ ታዲያ ከሙሽሪኮች እንዳትሆን ብባል ለምን ትደነግጣለህ? እኛ ጋር ሰው ሌላ ነገር እንዳትሰርቅ ምናምን ሲሉት ብዙ አይከፋውም። ግን ሽርክ ውስጥ እንዳትገባ ስትለው እኔ ሽርክ እገባለሁ ምን አለብኝ? አንዳንድ ጊዜ ስለሚያመኝ ወደ ቤት ስላለብኝ ወርቅ እየበላሁ ምናምን ስለሆነ አርዳለሁ እንጂ ምን አደርጋለሁ ነው። ታዲያ ከዚህ የበለጠ ምን ልታደርግ ነው? ጣዖት ቤት መስቀል ልታንጠለጥል ነው ወይስ ኢየሱስ ክርስቶስ ምናምን ልትል ነው? ሚካኤል ገብርኤል ልትል ነው የሚጠበቀው? አንተ ጥቁር ዶሮ አድናል ከማለት ጥቁር ዶሮ አዙረህ ጥለህ አይኗን አጥፍተህ ዶሮ እድናለሁ ብሎ ከማመን የበለጠ የረከሰ እምነት አለ? የዛር ከማረድ ታሪክ ላይ ሂዶ የሞተ ሰው ወስደህ ቀብረህ አፈር ዘግታበት መጥተህ እንደገና እባክህ ድረስልኝ ቸግሮኛል፣ ሚስቴ ምጥ ተይዛለች ገላግላት ብለህ ለሱ ቡና ከመስቀል የበለጠ ምን አለ ማሻረክ ማለት ወላ ተኩነነ من المشركين ولا يصدنك عن آيات الله بعد إذ أنزلت إليك وادع إلى ربك ولا تكونن من المشركين. በጣም የሚገርመው ግን ይሄ እዚህ ላይ ያሳየው بعد إذ أنزلت إليك ቁርአን ከወረደልህ በኋላ የሚለው ነገር አያቱ ከወረደልህ በኋላ ካወቁ በኋላ ቁርአን ከሰሙ በኋላ እንደገና ቁርአናቸውን ለዚህ ችርክት አድርገው ብጥም አድርገው እንዳልነበረ የሚሆኑ ሰዎች የበለጠ ጥፋተኞች መሆናቸውን ያመለክታል። መቼስ ያላወቁ አለቁ ነው። ወማ ኩና ሙዐዚቢን ሐታ ነብዐተ ረሱላ። አላህም ራሱ ዑዝር ሰጠ። ግን ደርሶ በቤትህ አካባቢ ዓሊም እያለ ጠይቀህ መረዳት እየቻልክ እንደገና እንደመስሎኝ ነው አያዋጣም። ወላ ተድዑ መዐ አላህ ኢላሃን አኸር፣ ከአላህ ጋር ሌላን አካል አትጣራ። ላ ተድዑ አትጥራ። ምንድነው በአረበኛ የጥሪ ፊደሎችን የሚያውቅ ማን ነው? ማስተማሪያ የለውም፣ ግን ልታውቁ ይገባል። አትጥሩ ማለት ላ ተድዑ ማለት አትጥሩ ነው። የድዑ ቢማዕና ናዳ እንዳትጠራ፣ ከአላህ ጋር ሌላ እንዳትጠራ። ቸግሮ ያ አላህ ያ አላህ ያ አላህ የምትልበት ቦታ ያ ማለት ያ በአረበኛ ምንድን ነው? የመጥሪያ ቃል ነው፣ የጥሪ ቃል ነው። ያ ፉላን፣ ያ አብዱራህማን፣ ያ ሙራድ፣ ያ ዑመር ነው ማለት ያ ይቺ መጥሪያ ቃል ነች። ስለዚህ ያ ብለህ ለሆነ ችግር ከአላህ ጋር እንዳትጠራ ማለት ነው። ወላ ተድዑ መዐ አላህ ኢላሃን አኸር። هذا يا رجال الله يا رجال الله أغيثنا بالله بالله ምን ሊሆን ነው ታዲያ? يا رجال الله يا رجال الله يا أهل البيت أغيثونا بالله። እንደውም ይሄማ ደግሞ እኮ ለይቶ ቤተሰቦች በተለይ ድረሱልን እነ ሐሰንና እነ ሁሴን። ሁሴን ቆራርጠው ሲሰቅሏቸው ለራሳቸው ያልሆኑ ለአንተ ይሆናሉ። የአህለል ቤት ማለት የነብዩ ቤተሰቦች ማለት አይደል? ከነብዩ ቤተሰቦች አንዱ ሁሴን አይደል? ሁሴን እኮ ቆራርጠው አንገቱን ግብጽ ምናምን ጸጉሩን በዚህ ሀገር ምናምን ብትንትን አድርገው እኮ ነው የጣሉት። ለራሱ መከላከል አይችል ነው ሁሴን። ግን እኛ ጋር ለዱዓ መሳሪያ ተብሎ ለዱዓ ተብሎ يا رجال الله يا رجال الله أغيثونا بالله አሉ አንዱ። ሌላው ደግሞ ምን አለ? يا رجال الله يا رجال الله يا أهل البيت أغيثونا بالله ጨመረ። ያኛው ትንሽ ለየት ለማለት ነው፣ ትንሽ ዚያዳ። ቁርአን ምን አለ? ولا تدعوا مع الله إلها آخر። አምላክ አላረኳቸው። ግን አምላክ ምንድነው ልዩነቱ? አምላክ ማለት የግድ ጌታ ማለት እኮ አልነበረም። በኋላ ችግር ድረስልኝ ነው እኮ ሸላ ሰይዳ ሙሳ ጎጃም ድረሱልን፣ በዱንያም በአኺራም ድረሱልን አደራ። ደግሞ አኺራም እኮ ነው። ለነገሩ ቡሰይሪም ብሏል እኮ ولم تكن آخذا بيدي وإلا فقل يا زلة القدم እጄን ያላስከኝ እንደዚያን ቀን እዚያን ቀን መቆሚያ አልችልም፣ እግሬ እንዴት ነው መቆሚያ አንቀጠቀጣል አለ። ولم تكن آخذا بيدي እጄን ይዘህ ከመዘህ ካላወጣኝ የዚያን ቀን ካለ እንኳን وإلا فقل يا زلة القدم። ማን ነው የትኛው ነው ታዲያ መጣራት ማለት? ምንድን ነው አይነት ጥሪ ነው? ህዝብ ለአላህስ ምንድን ነው የምትለው? يا غياث المستغيثين يا أرحم الراحمين يا الله እያልክ ነው የምትጠራው አይደል? ያ ብለህ ለሌላ ጥሪ እንዳታቀርብ አትጥራ።
ሰሃባዎችን፣ ታቢዎችን፣ ዑለማዎችን፣ መሻይኾችን፣ አዛኪሮችን ወደ ዱዓው المرء مع من أحب። ግን ጀማሊን ድረሱልኝ፣ በዳዊ ድረሱልኝ እንዴት ይሆናል? ولا تدعو مع الله إلها آخر لا إله إلا هو ከሱ ሌላ ሌላ አምላክ የለም ነው ሁሉ ይፈልግ። እንዴት ዱዓ ለሱ ትሰጣለህ? ዱዓ ኢባዳ አይደለም ያለ ሰው እኮ ነው ያበላሸብን። ነብዩ عليه الصلاة والسلام الدعاء مخ العبادة አሉ። ዱዓ ማለት የዒባዳ مخ ነው። ምንድን ነው የሚባለው? مخ ማለት ምንድን ነው? ጮማው በጣም ምርጡ ነው። ከዛ ሌላው ሐዲስ ደግሞ የበለጠው الدعاء هو العبادة። ዒባዳ ማለት እኮ ዱዓ ነው፣ መለመን ነው። አርግልኝ ማለት ትልቁ ዒባዳ ራሱ ነው። አርግልኝ ብለህ አድንልኝ እያልከው፣ አድነኝ ድረስልኝ እያልከው፣ ኮንትሮባንድን አስለቅቅልኝ ብለህ ሄደህ እየተሳልክ ለሆነ ሸህ ከዚህ የበለጠ ምን ሊመጣ ነው? ولا تدع مع الله إلها آخر لا إله إلا هو እናሳ كل شيء هالك ሁሉ ነገር ጠፊ ነው إلا وجهه የአላህ سبحانه وتعالى ሲቀር፣ አላህ سبحانه وتعالى ሲቀር ሁሉ ነገር ጠፊ ነው። أي إلا إياه አላህ ሲቀር إلا إياه. ثبت في الصحيح من طريق أبي سلمة عن أبي هريرة قال قال رسول الله صلى الله عليه وسلم أصدق كلمة قالها الشاعر لبيد. ገጣሚዎች ከዚህ በፊት ከእስላም ከመምጣቱ በፊት ገጣሚዎች ከተናገሯቸው ቃሎች መካከል በጣም ምሩ እውነቱ ምርጥ ቃል ለቢድ ያለው ነው። ለቢድ የሚባል ሰውዬ ነበረ። የሚገርማችሁ አንድ ቤት ግጥም ላይ አንድ ስንኝ ላይ ለሁለት ተቆርጦ ነው አይደል ስንኙ? ይህንን ግጥም መጀመሪያው ላይ ጥሩ ቃል ተነገረና ሁለተኛው ቁራጭ ላይ ተሳሳተ። ነብዩ አለይሂ ሰላቱ ወሰላም የእውነት የተናገረበትን ቆረጡና ተናገሩ። እሷ ናት ምርጥ ቃል አሉ። ምንድነው? አላ ኩሉ ሸይኢን ማ ኸለ አላህ ባጢሉ አለ። ቀጥሎ በምን አለ? ፈለጃሂል ከድወሪ ነው ሲሳሳት ደግሞ እንደው ገደብ የለውም ጃሂል ሲያጠፋ። ወኩሉ ነዒምን ላ መሐለተ ዛኢሉ አለ። ኩሉ ነዒም ዛኢል ነው። አላ አዋጅ አለ ما خلا الله باطل ከአላህ ሌላ ያለ በሙሉ ባጢል ነው። እውነቱን ነው ይሄ። ነብዩም عليه الصلاة والسلام እንዲህ አሉ፣ أفضل كلمة أصدق كلمة قالها الشاعر لبيد ይቺ ቃል ነች አሉ። ምርጥ ቃል لا إله إلا الله ናት። ወቃሉ ሁሉ ብለህ የዚህ ሰውዬ ማባባል على كل شيء ما خلا الله باطل لا إله إلا الله ማለት ነው። በሚቀጥለው ቤቱ ላይ ማለት وكل نعيم ጸጋ ሁሉ لا محالة شك የለውም زائل ጠፊ ነው አለ። ውሸቱን ነው። ጀነት አይጠፋ ጀነት ነዒም አይደለም። ነዒም ሁሉ ይጠፋል። ጀነት አይጠፋማ። ከፍሯል። ጃሂል ነው፣ ማንተኔ ነው፣ ገደብ የለው ሲናገር። كل شيء ሁሉ ነገር كل شيء هالك زائل ሁሉ ነገር ይጠፋል፣ ሁሉ ነገር ጠፊ ነው። إخبار بأنه الدائم الباقي الحي القيوم ሞት ይመጣብኛል ብሎ የማይሰጋ አረጃለሁ የማይል ጌታ፣ ከዕለታት አንድ ቀን አቅሜ ውስን ይሆንብኛል ብሎ የማይጠራጠረው ጌታ አላህ እሱ ብቻ ሲቀር ሌላው በሙሉ ጠፊ ነው።
كل شيء هالك
الذي تموت الخلائق ولا يموت كما قال سبحانه كل من عليها فان በመሬት ላይ ያሉ ነገሮች በሙሉ ጠፊዎች ናቸው።
ويبقى وجه ربك ذو الجلال والإكرام. فعبر بالوجه عن الذات، وهكذا قوله ها هنا كل شيء هالك إلا وجهه. وجه ማለት ፊት ማለት ነው። ፊት በሚል የተናገረው ራሱ ዛቱ ሲቀር እሱ ሲቀር ማለት ነው። ሌሎች አካሎቹ ጠፍተው ፊቱ ብቻ ይቀራል ለማለት መተርጎም የለበትም። ወጅህ ማለት ሆነ بمعنى الذات ነው። جمهور المفسرين ይሄን ነው የሚፈስሩት።
كل شيء هالك إلا وجهه أي إلا إياه. له الحكم ዳኝነት ለሱ ብቻ ነው። ለሁሉ ነገር እንደፈለገ የሚዳኘው እሱ ብቻ ነው። ألا له الحكم وهو أسرع الحاسبين من ሌላ ቦታ وإليه ترجعون ወደሱ ነው የምትመለሱት ሁላችሁም يوم معادكم فيجزيكم بأعمالكم إن خير فخير وإن شرا فشر. نسأل الله سبحانه وتعالى أن يجعل آخرتنا خيرا وأن يختم أعمالنا بلا إله إلا الله إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.